በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብረ ገብረ መንፈስ ቅዱስ በኢትዮጵያ። በኢትዮጵያ ቤተክርስቲያን ገናና ክብር ካላቸውና በሁሉም የህብረተሰባችን ክፍል ከሚከበሩት ቅዱሳን መካከል አንዱና ዋናው ጻድቁ አቡነ ገብረ መንፈስ ቅዱስ ናቸው። ጽንሰታቸውና ልደታቸው በጌታችን በዓላት ቀናት መጋቢትና ታኅሳስ 29 ተደርቦ ይከበራል። ጥቅምት 5 ቀን ቃል ኪዳን የተቀበሉበት፣ መጋቢት 5 ከዚህ ዓለም ያረፉበትና ሐምሌ 5 ቀን ቅዳሴ ቤታቸው በድምቀት ይከበራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት ቀርጻ፣ በስማቸው ቤተክርስቲያን አንጻ፣ መዝሙር አሰናድታ፣ ስነ ስዕላቸውን አዘጋጅታ ታከብራቸዋለች። ስለ ክብራቸውም አምስት አይነት ድርሰቶች ተዘጋጅተዋል። እነዚህም አንደኛ፣ ገድል። እስካሁን በተደረገው ጥናት ሶስት አይነት የግል ገብረ መንፈስ ቅዱስ ቅጂዎች አሉ። በትንሣኤ ዘጉባኤ ማተሚያ ቤት በ1992 ዓ.ም የታተመው አጭሩ ቅጂ ሲሆን ሌሎቹ ሁለቱ ግን እስካሁን በግዕዝ ብቻ ይገኛሉ። ሁለተኛ፣ ተአምር። አጠቃላይ 17 ተአምራት በገድላቸው ላይ የተመዘገቡ ሲሆን በጥቅሉ በሁለት ይከፈላሉ። እነዚህም ጻድቁ በሕይወተ ሥጋ ሳሉ የፈጸሟቸው አራት ድንቆችና ከእረፍታቸው በኋላ የፈጸሟቸው 13 ተአምራት ናቸው። ሶስተኛ፣ ድርሳን። ከገድላቸው የተለየና በብዙ ቦታ የማይገኝ ሲሆን በተለይ ጻድቁ በልጅነት ዕድሜያቸው የነበራቸውን ሕይወት ይዘረዝራል። በገባኦን የነበራቸውን ሐዋርያዊ ተልእኮ አካቷል። እመቤታችንና ጌታ ለጻድቁ እንደተገለጹላቸው ድርሳናቸው ያስረዳል። ከገድል በተጨማሪ ድርሳን የተጻፈላቸውን ጻድቃን ጥቂት ሲሆኑ የሐይቁ አባ ኢየሱስ ሞዓ አንዱ ናቸው። አራተኛ፣ መልክ። እንደ አብዛኞቹ ቅዱሳን ጻድቁ ገብረ መንፈስ ቅዱስን የሚያወድሱ ሁለት አይነት መልክዓት የተዘጋጁ ሲሆን እነዚህም አጭርና ረጅም በመባል በሁለት ይከፈላሉ። አምስተኛ፣ አርኬና ሰላም። ከመልክዓ ገብረ መንፈስ ቅዱስ በተጨማሪ የስንክሳሩ አርኬና የተለያዩ አምስት የሰላም ድርሰቶች ለጻድቁ ክብር ተዘጋጅተዋል። የአቡነ ገብረ መንፈስ ቅዱስ ሕይወታቸውና ተጋድሏቸው። አቡነ ገብረ መንፈስ ቅዱስ የተወለዱት በደቡብ ግብፅ ከቆላው አገር ንሂሳ ክፍል ነው። ይህ ቦታ በቅብጥ ኮፕቲክ ቋንቋ ናህሲ ተብሎ ሲጠራ፣ ጻድቁ የተወለዱበት ቦታ ኒሜሶቲ ይባል ነበር። ዛሬ በአረብኛ ባህቢት አልሀገራ ይባላል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት የተወለዱበት ዘመን በ9ኛው መቶ ክፍለ ዘመን አጋማሽ 860 ዓመተ ምህረት ሲሆን 300 ዘመናቸውን በተወለዱበት በግብፅ አሳልፈዋል። ወላጆቻቸው ስምዖንና አቅሌሲያ ይባላሉ። ለ30 ዓመታት የልጅ ፍሬ ስላላዩ ፈጣሪያቸውን በትጋት ይለምኑ ነበር። ጻድቁ የዚህ ጸሎት ውጤት ናቸው። ይህንንም የመልክዓ ገብረ መንፈስ ቅዱስ ደራሲ እንዲህ ገልጸዋል። በንሂሳ የነበሩት ስምዖንና አቅሌሲያ ልጅ በማጣት ለ30 ዓመታት ያህል ያዝኑ ያለቅሱ ነበር። ኋላ ሥላሴ በፈቀዱ ጊዜ በአምላኩ ኃይል ኃጢአትን የሚያስተሰርይና 60 አንበሶችን የሚገዛ ልጅ ገብረ መንፈስ ቅዱስ ከእነርሱ ተወለደ። ልደታቸው በጌታ ልደት ቀን በታኅሳስ 29 ሲሆን በተወለዱ ዕለት ከጨለማ ወደ ብርሃን ያመጣቸውን አምላካቸውን እግዚአብሔርን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው አመስግነዋል። ገድላቸው እንደሚነግረን በ3 ዓመታቸው መልአክ ወስዶ ዘመደ ብርሃን ለሚባል የገዳም አበምኔት ሰጣቸው። እርሱም የቤተ ክርስቲያንን ትምህርት በሚገባ አስተማራቸው። ማዕረገ ዲቁና ከአቡነ አብርሃም የመኑፍ ሊቀ ጳጳስ አቡነ አብርሃም ሊሆኑ እንደሚችሉ ይገመታል። ከእርሳቸው ተቀበሉ። ኋላም ማዕረገ ምንኩስናን ከናስኬማው አባ ዘመደ ብርሃን ሰጣቸው። ምንኩስናቸው የተመሰገነ፣ ሕይወታቸው በጸጋ መንፈስ ቅዱስ የተቃኘ ነበር።
ይህን ጸጋቸውን ተመልክተው ብዙ ቅዱሳን ወደ እርሳቸው ዘንድ እየመጡ እንዲጸልዩላቸው ይማጸኗቸው ነበር። ቅዱስ ገብርኤል ከጌታ ዘንድ ተልኮ ባረካቸውና ኑሯቸው ከሰው ተለይቶ በብሕትውና እንዲሆን እርሳቸው የረገጡትን እየተመገቡ የሚኖሩና የሚያገለግሏቸው 60 ነምሮችና 60 አንበሶች እንደተዘጋጁላቸው ነገራቸው። በዚህም መሰረት ኑሯቸው በገዳም ወይም በጫካ፣ ቤተሰቦቻቸው ግሩማን እንስሳት አንበሶችና ነምሮች ሆኑ። የሚለብሱት ልብስ አልነበራቸውም። ይህን ግን በማጣት ሳይሆን ራሳቸውን ለመቅጣት ነው። ነፍሴ ሆይ በፈጣሪሽ ፊት እርቃንሽን ትቆሚያለሽና አሁን ጽኚ፣ በርቺ እያሉ ይጸልዩ ነበር። በዚህም ትጋታቸው መላ አካላቸው በፀጉር ተሸፈነ፣ ጽሕማቸው እስከ መሬት የሚደርስ ሆነ። የሰውነታቸው ፀጉር 7 ክንድ፣ ጺማቸው 4 ክንድ ያህል ረጅም እንደነበር ገድላቸው መዝግቦታል። ቃል ኪዳንን ከፈጣሪያቸው ሲቀበሉ ዕድሜያቸው 300 ዓመት ነበር። ወደ ኢትዮጵያ የመጡት በንጉሥ ላሊበላ ዘመነ መንግስት ነው። እንዲመጡ ያዘዛቸውም ራሱ እግዚአብሔር ነው። መንገዱን የሚመራ መልአክ እንደሚልክላቸው፣ ቅዱሳን ካጠገባቸው እንደማይለዩ፣ ኢትዮጵያንም አስራት አድርጎ እንደሚሰጣቸው ከፈጣሪ ቃል ኪዳን ተቀብለዋል። በዓመት 3 ጊዜ ወደ ኢየሩሳሌም እየሄዱ ቅዱሳት መካናትን ይሳለሙና ይቆርቡ ነበር። በሕይወት ሳሉ ተነጥቀው ወደ ብሔረ ሕያዋን በመሄድ ቅዱሳንን አይተው ተመልሰዋል። በዓታቸውን በደብረ ከዋክብት ዝቋላ አድርገዋል። በምድረ ከብድም ጸልየው አስተምረዋል። ይህም ገዳም በደቡቡ የአገራችን ክፍል ቀዳሚና ታዋቂ ከሆኑት አንዱ ነው። የጻድቁ ገብረ መንፈስ ቅዱስ የመጨረሻ ሕይወት በተለይ ከምድረ ከብድ ጋር ይገናኛል። መጋቢት 3 ቀን በደከሙ ጊዜ የመጨረሻውን ቃል ኪዳን ከፈጣሪ ተቀበሉ። በዚህ ቀን 5 ቅዱሳን ታዘው ባጠገባቸው ነበሩ። እነርሱም አባ ፍሬ ቅዱስ ከአቡነ ገብረ መንፈስ ቅዱስ ጋር በአረብ አገር ያስተማረ፣ አባ ብንያም፣ አባ ዘርአብሩክ፣ አባ ያዕቆብ ጻድቁ ገብረ መንፈስ ቅዱስ ከተማሩበት ገዳም የመጣ፣ አባ ዮሴፍ የጻድቁ አቡነ ተክለ ሃይማኖት ደቀ መዝሙር ናቸው። መጋቢት 4 ለ5 አጥቢያ በዕለተ እሑድ ነፍሳቸው ከስጋቸው ተለየ። መቃብራቸውን አስመልክቶ ሁለት አይነት አስተያየት አለ። የመጀመሪያ ምንጭ ገድላቸው ሲሆን መቃብራቸውን በኢየሩሳሌም ከመሠዊያው በቀኝ በኩል ባለው ቦታ ብሎ ሲጠቅስ፣ ሌላው ምንጭ ደግሞ የመልክዓ ገብረ መንፈስ ቅዱስ ደራሲ ነው። እርሱም ስለ መቃብራቸው ሲናገር ገብረ መንፈስ ቅዱስ ሆይ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸ መካነ መቃብርህ ሰላም እላለሁ በማለት በኢየሩሳሌም ይሁን በምድረ ከብድ የሚያውቀው እግዚአብሔር ብቻ መሆኑን ይናገራል። ያረፉት በአፄ እንድርያስ ገድሉ ካልዕ ቴዎዶሲዮስ ይለዋል። በዚህ ዘመነ መንግስት በ1422 ዓመተ ምህረት ነው። አገልግሎታቸው ጻድቁ አቡነ ገብረ መንፈስ ቅዱስ በክርስትናው ዓለም በተለይም በኢትዮጵያ በርካታ መንፈሳዊ አገልግሎቶችን ፈጽመዋል። ዋና ዋናዎቹ እንደሚከተለው እንመልከት። በቅዱስ ላሊበላ ዘመነ መንግስት በኢትዮጵያ ምድር እየተመላለሱ በብሕትውናና በስብከተ ወንጌል ያገለግሉ የነበሩት ጻድቁ አቡነ ገብረ መንፈስ ቅዱስ በአክሱም፣ በመቀለና በመርጡለ ማርያም እየተዘዋወሩ ባሕረ ጥምቀቱን ባርከዋል። እንዲሁም ላሊበላ ከሮሃው ቤተ መንግስት ተነስቶ እርሳቸውን ዝቋላ ለማድረስ ሲሸኛቸው እግረ መንገዳቸውን ቦታውን እየባረኩለት ላሊበላ በርካታ ውቅር አብያተ ክርስቲያናት እንዳነጸ ከነዚህም መካከል ጥንታዊቷ አዳዲ ማርያም አንዷ እንደሆነች ተመዝግቧል። ወደ ኢትዮጵያ የመጡበት ዘመን የዛግዌ ስርወ መንግስት ነበር። ጊዜው ለስብከተ ወንጌልና ለምናኔ የተመቸ ነበር። እርሳቸውም ስብከተ ወንጌልንም ምናኔንም አስተባብረው ፈጽመዋል። በደብረ ዝቋላ እንዲሁም ምድረ ከብድ ጸልየዋል፣ አስተምረዋል። ብዙ ገቢረ ተአምራት ሰርተዋል። ክርስትና ባልተሰበከበት አካባቢ በተለይ በአረቢያ ምድር በገባኦን እስራኤል አካባቢ በምድረ ኢትዮጵያ በተለይም በደቡቡ ክፍል ዞረው ወንጌልን ሰብከዋል። ለሁሉም አርአያ የሆነ የተባሕትዎ ሕይወት መርተዋል። ስለዚህም ርዕሰ ባህታውያን የሚል ቅጽል ተሰጥቷቸዋል። እውነተኛ ገዳማዊ በአማን ባህታዊ ስለነበሩ ሕይወታቸው በተለይ ለዘመናችን በእጅጉ ያስተምራል። ጻድቁ ባደረጉት ረጅም አገልግሎት በየጊዜው በሚፈጽሙት ገቢረ ተአምራት፣ በልመና ሰሚነታቸው፣ በተሰጣቸው ልዩ ቅድስና ፍጹም መናኝ በመሆናቸው በችግር ሲጠሯቸው በረድኤት ፈጥነው ስለሚደርሱና ለሁሉም ኢትዮጵያውያን ክርስቲያኖች እንደ አባት ስለሚያዩዋቸው አቡዬ ብለው ይጠሯቸዋል። በሕይወተ ሥጋ በነበሩ ዘመን በሚያደርጉት ገቢረ ተአምራት እጅግ ብዙዎች እንደፈወሱ፣ በተለይ በአንድ ዕለት የፈወሷቸው ዕውሮች፣ አንካሶች፣ ለምጻሞች፣ ልዩ ልዩ ደዌ ያለባቸውን ብዛት 1000 ወይም 10,000 እንደነበር ገድላቸው ይመሰክራል። በጠቅላላ ያደረጓቸው ተአምራት በሁለት አበይት ክፍሎች ይከፈላሉ። የመጀመሪያው ከልጅነት ጀምሮ በሕይወተ ሥጋ በነበሩ ጊዜ የፈጸሟቸው ሲሆኑ፣ ሁለተኛዎቹ ደግሞ ከረፍታቸው በኋላ በቃል ኪዳን የፈጸሟቸው ናቸው። ዛሬም በየቦታው በስማቸው በፈለቁ ጠበሎችና በስዕለት ፈውስ የሚያገኙ ምዕመናን ቁጥር እጅግ በርካታ ነው። ጻድቁ ገብረ መንፈስ ቅዱስ በግብፅና በኢትዮጵያ ተጋድሏቸውን ፈጽሞ ስላረፉ ቅድስት ቤተ ክርስቲያን የቅድስና ማዕረግ ሰጥታ ታቦት ቀርጻ ቤተ ክርስቲያን አንጻ በታላቅ መንፈሳዊ ስነ ስርዓት ታከብራቸዋለች። ስለዚህም ገድል፣ ድርሳን፣ ተአምርና መልክ ደርሳላቸዋለች። ከሁሉም በተለየ ድርሳነ ገብረ መንፈስ ቅዱስ በልጅነታቸው የነበራቸውን መንፈሳዊ ተጋድሎ ሰይጣን ከባድ ፈተና ሲያመጣባቸው እመቤታችንና ጌታ ተገልጸው እንዳዳኗቸው የሚገልጽና ለብቻው አራት ተአምራትን የያዘ ነው። ያዘጋጀው ዜና ገብርኤል የሚባል ሰው ነው። በኢትዮጵያ ቤተክርስቲያን በሁሉም የሀገሪቱ ክፍሎች ሰሜን፣ ደቡብ፣ ምዕራብ፣ ምስራቅና መካከለኛው የሀገሪቱ ክፍል እንዲሁም በዝርወት የሚገኙ ኢትዮጵያውያን ክርስቲያኖች በድምቀት ከሚከበሩት ቅዱሳን አንዱ ናቸው። አባታችን ጻድቁ ገብረ መንፈስ ቅዱስ። ከዚህ እኛ ምን እንማራለን? የቅዱሳን ክብራቸው እግዚአብሔር፣ ዓላማቸው መንግሥተ ሰማይን መውረስ ነው። ሕይወታቸው በሙሉ ይህን ይሰብካል። ከዚህ እንዲደናቀፉ ጠላት የተለያየ መሰናክል ያመጣባቸዋል። እነርሱ ግን መንግሥተ ሰማያትን በብዙ መከራ እንደሚወርሱ በውል ስለተረዱ ተጋድሏቸውን እስከ መጨረሻው ይገፉበታል እንጂ ከመንገድ አልቀሩም። ሁሉም በዚህ መንገድ ነው ለክብር የበቁት። የሐዋርያት ሥራ ምዕራፍ 14 ቁጥር 21 እንዲሁም ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 2። አባታችን ገብረ መንፈስ ቅዱስ 562 ዘመናቸው ሙሉ ምንም ሳይሰስቱ እግዚአብሔርን ለማገልገል አዋሉት። እኛስ ከተሰጠን ዕድሜ ምን ያህሉን ለመንፈሳዊ ሥራ አዋልን ብለን ውስጣችንን ልንመረምር ያስፈልጋል። ቅዱሳን ሁሉ እያላቸውና የመረጡትን ማድረግ እየቻሉ ስለ አምላካቸው ብለው ሁሉን ናቁ፣ መከራንም ተቀበሉ። ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 37። እኛ ግን እንኳን ዕድሜያችንን በመላ ምንም ሳንቀምስ ይቅርና በቀን ብዙ ሰዓት የተለያዩ አይነት መባልዕትን እየተመገብን ትንሽ የሚባለውን ፈተና እንኳን መታገስ ተስኖናል። ወይ ደግሞ ለመንፈሳዊ አገልግሎት ስንነሳ የሚያጋጥምን ጥቂት መሰናክል ሲመጣ አብዝተን እናማርራለን። ነገር ግን የቱንም ያህል ፈተና ቢገጥመን ልናስብ የሚገባን የቅዱስ ጳውሎስን ቃል ነው። ለሰው ከሚሆነው በቀር ምንም ፈተና አልደረሰባችሁም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ከብዙ መከራና ተጋድሎ በኋላ ነው ክብር የሚገኘው። ስለዚህ ሰውነታችንን ከኃጢአት ርኩሰት እንጠብቅ፣ እግዚአብሔር ለቅድስና ጠርቶናልና። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7። የአባታችን የጻድቁ አቡነ ገብረ መንፈስ ቅዱስ ጸጋና በረከት ከሁላችን ጋር ይሁን። አምላከ ገብረ መንፈስ ቅዱስ በምግባር በሃይማኖት ያጽናን። ምንጭ ቀሲስ ዶክተር አምሳሉ ተፈራ። ወስብሐት ለእግዚአብሔር።